ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ነጭ ሽንኩርት በፍጥነት ልጠን እና ያው ፍጭት አድርገን ፍሪዛችን ውስጥ እንዴት እንደምናስቀምጥ፣ ጊዜያችን እንዴት አድርገን save እንደምናደርግ የሚረዳ የነጭ ሽንኩርት አላላጥና አስቀማመጥ ቪዲዮ ይዤ መጥቻለሁ። ትወዱታላችሁ ወይም ደግሞ ይጠቅማችኋል ብዬ አስባለሁ። እስከ መጨረሻ ድረስ አብራችሁን ቆዩ። አመሰግናለሁ። እዚህ ጋር እንግዲህ ያው ነጭ ሽንኩርቴን አዘጋጅቻለሁ። እንደዚህ ሙሉ ራስ ራስ ያለው ነጭ ሽንኩርት ነው። መጀመሪያ እንግዲህ ያው ሁሉንም በእጄ እንደዚህ ፍልቅቅ እያደረኩኝ ሁሉንም እጨርሳለሁ። ከዛ እንደዚህ አድርገን ሁሉንም ፍልቅቅ አድርገን ከጨረስን በኋላ ከላይ ክዳን ማንኛውም እቃ ሊሆን ይችላል፣ ወይም እንደዚህ ጎድጓዳ ሳህን እንደዚህ አምጥተን በደንብ አድርገን ለ20 ለ30 ሰከንድ የሚሆን shake እናደርገዋለን። እኔ ያው ለ30 ሰከንድ የሚሆን shake አድርጌዋለሁ። ሙሉ በሙሉ እንግዲህ ያው ልጣጩን አላወጣውም፣ ግን በጣም በጣም ብዙ ልጣጭ ወጥቶለታል ማለት ነው። እንደዚህ የተላጡትን ነጭ ሽንኩርቶች አወጣና መልሼ ደግሜ እንደዛ አድርገዋለሁ። ግን ያ ሁሉም በሙሉ በሙሉ ይልጠዋል ማለት አልችልም፣ ግን በጣም ጊዜ ይቆጥባል። እና እንደዛ ካደረግኩም በኋላ የተወሰነውን ደግሞ ያልወጣለትን በእጄ ቶሎ ቶሎ ላጥ ላጥ አድርገዋለሁ። ያ ሁሉንም እንደዚህ ያው ጨርሻለሁ ማለት ነው። ግማሹን ያው በእጄ ነው የላጥኩት ማለት ይቻላል። ያው ግን ግማሹን ቢሆን ጊዜ ቆጥቦልኛል። ከዛ ግን ያው ጫፍ ጫፉን ያው ጊዜ ለመቆጠብ ቪዲዮ ውስጥ አላስገባሁትም። የነጭ ሽንኩርቱን ጫፍ ጫፍ ቆርጬ አውጥቼዋለሁ ማለት ነው። ከዛ ያው እንደዚህ በመፍጫ ባለን በእጅ መፍጫም ሊሆን ይችላል። እንደዚህ አድርገን ፍጭት እናደርገዋለን። ያው ከዛ በመሀል ግን ያው እየከፈትኩኝ ሙሉ ለሙሉ እንትን ዳርዳሩ ስለማይፈጨው እንደዚህ መሀል መሀሉ ላይ ገፋ ገፋ እያደረግን የተቀረውን ደግሞ እየከፈትን ቢያንስ ሁለት ሶስቴ እንደዚህ ከፈት እያደረግን ዙሪያውን እያስገባን እንፈጨዋለን። የምንፈጨው እንግዲህ ያው እንደ ፍላጎታችን ነው። በጣም ላም አድርገን መፍጨት እንችላለን፣ ወይም ደግሞ ሸርከት አድርገን መፍጨት እንችላለን ማለት ነው። እኔ ግን ያው ድቅቅ ያለ ላም አድርጌ ነው እንዲፈጭ የፈለኩትና እንደዛ አድርጌ ያው ፈጭቼ እጨርሳለሁ። ፈጭተን ከጨረስን በኋላ ያው እንደዚህ በረዶ ቤት የምናስገባበትን እቃ አዘጋጅተን እንደዚህ ሙልት እያደረግን ሁሉንም እንጨርሳለን።
እንደዚህ አድርገን ሙልት አድርገን ከጨረስን በኋላ ክዳንም ካለው እቃችን ያረግንበት ክዳኑን መክደን ወይም ደግሞ እንደዚህ እንደኔ ክዳን የሌለው ከሆነ ደግሞ ከላይ እንደዚህ ላስቲካችንን ሽፍን አድርገን በረዶ ቤት ውስጥ እናስቀምጠዋለን። እንግዲህ እንደዚህ አድርገን ማስቀመጣችን የእውነት በጣም በጣም ጊዜያችንን ነው የሚቆጥብልን ከሚባለው በላይ ማለት ነው። ልጠን በሰራን ጊዜ እሺ ነጭ ሽንኩርት ልጠን ከትፈን የምንሰራ ከሆነ የእውነት ጊዜያችንን በጣም ይገልብናል። እና ግን እንደዚህ አንዴ ሰርተን ልጠን ክትፍትፍ አድርገን ካስቀመጥን ጊዜያችንን በጣም ነው የሚቆጥብልን። እና ያው እንደዚህ እያደረጋችሁ ሞክሩት። በጣም ጊዜያችሁን ይቆጥብላችኋል። አሁን እንግዲህ በንጋታው ነው እንደዚህ ሆኖ በረዶ ይዞልናል ማለት ነው። ከዛ እንደዚህ አድርገን ማስቀመጥ እንችላለን፣ እቃውን ማንጠቀምበት ከሆነ ማለት ነው። እንደዚህ አድርገን አስቀምጠን በፈለግን ሰዓት እያወጣን መጠቀም እንችላለን። ያው እንደኔ ግን የምንፈልገው እኔ ለሌላ ነገር ስለምጠቀምበት አወጣዋለሁ ማለት ነው። ከዛ እንደዚህ ላስቲክ አለኝ የማስገባበት የፍሪዛ ላስቲክ አለኝ፣ እሱ ውስጥ አድርገዋለሁ። ሁሉንም እንደዚህ አውጥተን ከጨረስን በኋላ እዚህ ጋር እኔ ላስቲክ ውስጥ ነው የማደርገው። እናንተ በፈለግነው እቃ ውስጥ ኮንቴነር ማድረግ እንችላለን። እና እኔ ላስቲክ አለኝ፣ እንደዚህ የፍሪዛ ላስቲክ ውስጥ አድርጋለሁ ማለት ነው። ከዛ ቀኑንም ከፈለግን ቀኑ መጻፍ ያለው ላስቲኩ ቀን ላይ መጻፍ እንችላለን። ምን ምን እንደሆነ፣ ነጭ ሽንኩርት ሆነ ወይ ዝንጅብል ሆነ ምን የፈለግነውን ነገር የምንጽፍበት ቦታ አለ፣ እሱ ላይ እንጽፋለን ማለት ነው። ከዛ ያው ፍሪዛችን ውስጥ flat አድርገን ፍሪዛችን ውስጥ እንከታለን። ከዛ ያው ስንፈልግ ስንፈልግ እያወጣን እንደምንፈልገው እንደ ምግባችን መጠን አንድም ሁለትም እንደዚህ ወጣ እያደረግን መስራት እንችላለን። የዛሬ ቪዲዮ ይሄን ይመስል ነበረ። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።